ብስሚላህ ራህማን ራሂም። አስሐበተ ነጃሺ መቃብር ቦታና ከጎናቸው የተቀበሩ 12 ሰሓቦች እንደዚሁም ውጭ ላይ የተቀበሩ አብደላህ ብን ሓሪፍ ረዲየላሁ ዐንሁ፣ ወንድሙ ሙሳ ብን ሓሪፍ እና ዑደይ ብን ነድላ የሚገኙበት መቃብር ቦታ ላይ ነው የምንገኘው። ወላሂ የሚፈጥረው ስሜት ከባድ ነው። أكرم الله عز وجل هذه البلدة፣ አላህ ዐዘ ወጀል እችን መሬት በእነኚህ ታላላቅ ሰዎች ጀሰድ አልቋታል። ሐቂቀተን ትልቅ ክብር ነው። ኢስላም መዲና ከመድረሱ በፊት እዝች ሀገር ደርሶ እኒህ ታላቅ ንጉሥ አስሐመተ ነጃሺ ሁሌም ተምሳሌት ሆነው ይቀጥላሉ። ለዝች ሀገር ሞዴል ሆነው ይቀጥላሉ። ይቺን ሀገር ለሚመሩ መሪዎች፣ በተለያየ ኃላፊነት ላይ ለሚቀመጡ ሰዎች ሞዴል አርአያ ሆነው ይቀጥላሉ። እኒህ ታላቅ ንጉሥ إنه لا يظلم عنده أحد፣ አንድም ሰው እሳቸው ዘንድ አይበደልም። ግፍ የማይፈጽሙ ንጉሥ ናቸው። ፍትሐዊ ንጉሥ ናቸው። ሁለተኛው أرض صدق፣ የእውነት መሬት ነች ይቺ ሀገር፣ የእውነት ምድር ነች ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው ሙስናን በፍጹም የማይቀበሉ መሪ ነበሩ። አረቦቹ ወይም ሙሽሪኮቹ እነኚህን ሰሓቦች ለመመለስ፣ ወደ ሀገራቸው ለመመለስ ይዘውት የመጡትን ስጦታ፣ በስጦታ መልክ ሙስና ማለት ነው፣ ያን አልቀበልም ብለው መልሱ ብለው ያስመለሱ ታላቅ ንጉሥ ናቸው። እኒህ ሰዎች፣ እነኚህ ታላላቅ ሰሓቦች በጃዕፈር ብን አቢ ጣሊብ ረዲየላሁ ዐንሁ የሚመራው የሰሓቦቹ ቡድን በሐቅ ላይ መሆኑን ሲያዩ፣ እስልምና ትክክል መሆኑን፣ ነቢዩላህ ዒሳ ዓለይሂ ሰላም ካስተማሩት ትምህርት ዝንፍ ያላለ፣ ራሱ የአላሁ ስብሓነሁ ወተዓላን መልእክት ሙሉ በሙሉ ይዞ የመጣ ዲን መሆኑን ሲረዱ አስሐመተ ነጃሺ እስልምናን ተቀበሉ። እነኚህን ሰዎች انزلوا حيثما شئتم፣ የፈለጋችሁት ቦታ ላይ ረፉ፣ ማንም ሰው አይነካችሁም። እነርሱን من أصابهم بأذى፣ እነርሱን በመጥፎ ነገር የነካ ሰው فقد عصاني፣ እኔን ወንጅሏል፣ በእኔ ላይ አምጿል ማለት ነው ብለው ሙሉ ጥበቃ ሰጥተው በሀገራቸው ላይ በሰላም እንዲኖሩ ያደረጉ ታላቅ ንጉሥ ናቸው። Political asylum የሚባለው ወይም የፖለቲካ ጥገኝነት የሚባለው ለመጀመሪያ ጊዜ ያንን አማን የሰጡ፣ ሰላም የሰጡ፣ በግፍ የተሰደዱ ሰዎችን ተቀብለው ያስተናገዱ ታላቅ ንጉሥ ናቸው። ዛሬ እኛ የት ነው ያለነው? የተለያየ የሥራ ኃላፊነት ላይ በአማና ተቀብለን እየሰራን ያለን ሰዎች ፍትሐዊ ነን ወይ? እውነተኞች ነን ወይ? ከሙስና የጸዳን ነን ወይ? ሁላችንም ራሳችንን መጠየቅ ይኖርብናል እላለሁ። ባረከላሁ ፊኩም። በጣም በጣም ልዩ feeling ነው ሐቂቃ። በጣም ከባድ ስሜት ነው የፈጠረብኝ። እነኚህ ታላላቅ ሰሓቦች የተቀበሩባት ምድር ላይ እየኖርን መሆኑን ማሰብ በጣም ከባድ ነው። አላህ ስብሓነሁ ወተዓላ በፊርደውስ ደግሞ አግኝተናቸው አብረናቸው ጉርብትናቸውን የምናገኝ፣ የነቢያችንም ሰለላሁ ዐለይሂ ወሰለም ጉርብትና የምናገኝ፣ የአስሐመተ ነጃሺይን ጉርብትና በፊርደውስ የምናገኝ አላህ ያድርገን። ነቢዩ ሰለላሁ ዐለይሂ ወሰለም ሰላተል ጋኢብ የሰገዱባቸው የመጀመሪያው ሰው ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም اللهم اغفر له وارحمه ብለው፣ ማረው ያ አላህ ብለው ዱዓ ያደረጉላቸው፣ በሌሉበት፣ ጀናዛው በቅርበት በሌለበት በሩቅ የሰገዱባቸው ታላቅ ሰው ናቸው። የእኚህ ንጉሥ ተከታዮች ነን። የእኚህ ታላቅ ንጉሥ የልጅ ልጆች ነን። ፈለጋቸውን እናስቀጥል እላለሁ። ጀዛኩሙላሁ ኸይረን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።